የጠዋት ሰው ክፍል 3። ለማስታወስ ያህል በክፍል 2 መጨረሻ ላይ እህትማማቾቹ ሌይላና ሴነም እየተጨቃጨቁ ሳይስማሙ ሴነም ተናዳ ጥላ ሄዳት ነው ያለቀው። በክፍል 3 ቻንና አባቱ አዚዝ ወደ አዳራሹ ደርሰዋል። አዚዝ በጣም ቆንጆ ነው፣ ጥሩ ስራ ነው። መጀመሪያ ምንድን ነው የምታሳየኝ? አብሯቸው ያለው ሰው ከሁሉም የማስታወቂያ ስራዎች ኮሌጅን በማሳየት ጀምራለሁ። አዚዝ ጥሩ ነው እሺ ካለ በኋላ ሰውየው ይሄዳል። አዚዝ ወደ ቻን ዞሮ ስማኝ፣ እኔ ላንተና ለፖሊን ምርጡን ቦታ አዘጋጅቼላችኋለሁ። ንግግር ማድረግ ስላለብኝ እኔ እዚህ መቀመጥ አለብኝ። ድርጊቱ ባለሁበት መሆን አለበት። አትጨነቅ፣ ኤምሬ ከኔ አጠገብ ይቀመጣል። ቻን ሁላችንም ካንተ አጠገብ አብረን መቀመጥ እንችላለን እኮ አባዬ። አዚዝ አይሆንም አይሆንም፣ አንተና ፖሌን አብራችሁ ጊዜ እንድታሳልፉ ፈልጋለሁ፣ ግን አባትህን በአይን መከታተል ትችላለህ ብሎት የቻንን ሆድ ነካ ሲያደርገው ቻን አባቱን አቅፎ እዛ ጋ ማለት ነው። አዚዝ አዎ። ቻን እሺ በቃ ሊሄድ ነው ብሎ ይሄዳል። አዚዝ ስማ ይቅርታ፣ ማን ነበረ ስም? ሰውየው አህመት ነው አቶ አዚዝ። አዚዝ እሺ አህመት። በሌላ በኩል ድርጅት ውስጥ ሴነም ከእንግዲህ አልችልም፣ ደክሞኛል፣ የምሞት እየመሰለኝ ነው ብላ ትቀመጣለች። ቀጠል አድርጋ ኡፍ እግሬ ተገንጥሎ የወደቀ እየመሰለኝ ነው ብላ ጫማዋን አውልቃ እግሯን ታሻሻለች። እምላለው እግሮቼ በእሳት የተቃጠሉ ያህል ነው የሚሰማኝ። ምን እየሆነ ነው ሴነም? በሱፐር ማርኬት ውስጥ እኮ በጣም ደስተኛ ነበርሽ። ተደስተሽ ተቀምጠሽ ብስኩቶችሽን ታጣጥሚ ነበር። ምን ነካሽ ሴነም? ስትል ጄጄ ይመጣል። ጄጄ ውይ ውይ ውይ፣ ስሚ አንቺ ምን እያደረግሽ ነው? ይሄ ምን ማለት ነው? እኔና አንቺ ብቻ እኮ ነን ዝግጅቱ ላይ የሌለ ነው። ሁሉም ሰው እዛ ነው። ሴነም አዎ፣ ግን ደክሞኛል፣ እግሬ የተገነጠለ እየመሰለኝ ነው። ጄጄ ከዚህ ልብስ ልስጥሽና እንሄድ ልጅት። ሴነም አይ አይ እባክህ አታድርገው፣ ብሄድም ባልሄድም እኔን እንኳን አይናፍቁኝም። እዚህ ለዘመናት የሰሩ ስንት ሰዎች አሉ። ቤት ሄጄ ማረፍ እፈልጋለሁ ጄጄ። ጄጄ ስሚኝ፣ እኛ የምናደርገው ነገር PR ነው። ተመልከቺ፣ ፍላጎቱ ካለሽ ለማስታወስ መቀላቀል አለብን። ይሄ ስነ ስርዓት ለኤጀንሲው አስፈላጊ ነው። አንድ ነገር ልንገርሽ፣ ይህንን ፕሮግራም ካልተከታተልሽ ያባርሩሻል፣ ምንም አይሰማቸውም። እንደፈለግሽ ብሎ ተነስቶ ሲሄድ ዘይነብ ማሰላሰል ትጀምራለች። በሀሳቧ ወይዘሮ ሴማ ተባረሻል ስትላት እህቷ ሌላ እንደምትባረር ያውቅ ነበር። ሀሊል ገንዘብ አለበት። የት ነው ያለው አባትሽ? አባቷ አሳልፌ ሰጥቼሻለሁ ብሎ ሲስቅ ሙዛፈር በመጨረሻ ተጋባን ሴነም ነይ ልሳምሽ ሲላትና ስትሮጥ ከሀሳቧ ትመለስና ኦህ አይሆንም፣ ቁም ጄጄ አብሬህ እመጣለሁ፣ ጠብቀኝ፣ ቀሚሱን ከየት ማግኘት እችላለሁ እያለች እየሮጠች ትከተለዋለች። ፖሌን hello ውዴ። ቻን እዚህ ነሽ ፖሌን? ፖሌን አሁን ልብሴን ለመቀየር ወደ ሆቴል እየሄድኩ ነው፣ ከዛ እመጣለሁ። ቻን እሺ አባቴ ፎቁ ላይ መቀመጫ አዘጋጅቶልናል። ፖሌን ጥሩ አሁን እንገናኛለን ብላ ስልኩን ትዘጋዋለች። አዚዝ ከእሷ ጋር ነገሮች እንዴት እየሄዱልህ ነው? ቻን ምን መገመት ትችላለህ? በአመት 2 ወይንም 3 ጊዜ እንገናኛለን። አዚዝ እኔ ፖሌንን በጣም ወድጃታለሁ። ምናልባት ኩባንያውን ስትረከበኝ እዚህ በምትቆይበት ጊዜ እሷም አርፋ ትቀመጥ ይሆናል። ቻን አባዬ። አዚዝ እሺ እሺ አውቃለሁ አውቃለሁ እሺ አቆማለሁ። ኤምሬ ይመጣና አቶ አዚዝ። አዚዝ አቤት። ኤምሬ ልጅህን ስታገኝ እኔን ወዲያውኑ ረሳኸኝ አይደል? አዚዝ ቆሻሻ አስተሳሰብ አታስብ ኤምሬ። ኤምሬ ሁሉም ቦታ ስፈልግ ነበር፣ እንግዶቹ እዚህ ስለሆኑ እኛም መሄድ አለብን። አዚዝ ምን እመስላለሁ? ሜካፕ ምሰሯ ቆንጆ ነህ። አዚዝ አመሰግናለሁ ስለ አድናቆትሽ፣ ዝግጁ ነኝ። ቻን ልብስህን ልበስ። ቻን አስፈላጊ ነው ግን መልበስ አለብኝ? አዚዝ ስማ ሰውዬ አትጀምረኝ። ቻን እሺ። ኤምሬ wow ልበስ ይሻልሃል። አዚዝ ይሄ የኔ ነው። አዳራሹ በእንግዶቹ ተሞልቷል። ሌይላ ስትዞር ሴነምን ታያታለች። ሴነም ሰላም ስትላት ሌይላ ዝም ትላለች። ቻንም ከእንግዶቹ ጋር እያወራ ነው። ጄጄ እኔን ማናገር አያስፈልግም፣ አቶ አዚዝ እዚህ አለ፣ ከእሱ ጋር ተነጋገር። የሚያወራው ሰው እሱ እዚህ ነው? ጄጄ አዎ እዚህ ነው፣ የሆነ ቦታ ነው ብሎ ወደ ሴነም ጋር ይሄዳል። ሴነም ጄጄ እህቴ ችላለችኝ፣ ወዴት እንደምሄድ አላውቅም። ጄጄ በጣም ረጅም ጊዜ ማሳለፍ እንችላለን፣ ሊጀመር ነው፣ ፎቁ ላይ ነን፣ Block D። ሴነም መታጠቢያ ቤት መጠቀም አለብኝ፣ በፍጥነት እመለሳለሁ።
ጄጄ እሺ ውስጥ ጠብቅሻለሁ። ሴነም እሺ ውስጥ ጠብቀኝ ብላው እሷም ወደ መታጠቢያ ቤት እሱም በደረጃው እየወጣ እያለ ጉሊዝ ጄጄ እየሰማ ነው? ጄጄ ወዴት እየሄድክ ነው? ጄጄ እየገባው ነው። ጉሊዝ በዚህኛው መንገድ ነው የሰራተኞች block B ነው የሚጠቀሙት ተብሏል። ጄጄ block B ውስጥ ነው የምንጠቀመው? ጉሊዝ አዎ። ጄጄ D ውስጥ የምንጠቀም ለምን መሰለኝ? ወይ ጉድ ሴነም ታውቋው ይሆን ብሎ ከጉሊዝ ጋር ተያይዞ ይሄዳል። መቴን ወደ ቻን ጋር ይሄድና ሰላም ቻን፣ የት ነበርክ? ጠፍተሃል። ቻን ታውቀዋለህ፣ እንዴት ነህ? መቲን ደህና ነኝ፣ መቲን እባላለሁ ብሎ ከቻን አጠገብ ያለውን ሰው ይተዋወቃል። ጠበቃቸው ነኝ ይለዋል። ቻን ያማረብህ ይመስላል። መቲን አንተም መቼ ነው የምትመለሰው? ቻን ምናልባት በአንድ ወይም በሁለት ቀናት ውስጥ እመለሳለሁ። መቲን እንደተለመደው። ቻን ታያለህ። በሌላ በኩል የኤምሬ ድሮ ፍቅረኛ አይሊን በሊፍቱ ደረጃ እየመጣች ነው። ቻን ያያትና አብረውት ያሉትን እሺ ለእኛ ትልቅ ጊዜ ስለሆነ በኋላ እንገናኛለን ብሎ ይሄዳል። አዚዝ በደስታና በጉጉት ልፈነዳ ነው። የሚገርም ነው። አይሊን ሰላም ሰዎች። ሁሉም ሰዎች በግርምት ይመለከቷታል። ቀጠል አድርጋ አይሊን እንኳን ደህና መጣ ቻን። ቻን በጭንቅላቱ ያመሰግናታል። ዴረን እነሱ ጋር የተፈጠረውን ነገር ስታይ ወደ ነቻን ጋር ትሄዳለች። አይሊን አቶ አዚዝ። አዚዝ ምን አይነት surprise ነው? ለምንድን ነው የመጣሽው? አይሊን መላው የንግድ ዓለም ሰው ተጋብዟል። እናም ፊቴን እንደ ኤጀንሲ ባለቤትነቴ ለማሳየት ፈልጌ ነው። አዚዝ ይስቃል። ቀጠል አድርጎም ደህና ሌቦቹን እኮ አልጋበዝኩም። ቻን አባዬ እባክህ ቦታው አይደለም፣ እባካችሁ ይቅርታ አድርጉልኝ ጓደኞቼ ብሎ ካሜራማኖቹን ያስወጣቸዋል። አይሊን አቶ አዚዝ አንተ እዚህ ሌባ ነህ ማለት ነው? የአንተ ክስ ሙያዬን፣ የምወደውን ሰውና የወደፊት ህልሜን ሰርቆኛል። ቻን አይሊን በቃሽ፣ እዚህ አይደለም ቦታው። ዴረን አጀንዳሽ ምንድን ነው አይሊን ስትላት አቶ አዚዝ እጇን ይይዛታል። አይሊን ኦሆ ዴረን ሰላም ውዴ እንዴት ነሽ? ቀጠል አርጋም አይሊን ስለ አንቺ እየተነጋገርን ነበር። እኔ ስወጣ በድንገት ከረዳትነት ወደ ዳይሬክተርነት ከፍ ተደርገሻል። እንዴት ያለ አጋጣሚ ነው። ቻን አይሊን ቦታ አይደለም፣ አስተያየትሽን ተናግረሻል፣ ይበቃሻል ሲል ኤምሬ ይመጣና አይሊን ምን እያደረግሽ ነው? ተይ አሁኑን ውጪ። አይሊን ሰላም ላንተም እንኳን ደስ አላችሁ ለማለት ፈልጌ ነበር። ወደ አዚዝ ተጠግታ ይህ ምናልባት በገበያ ውስጥ ያለህ የመጨረሻው ዓመት ነው ብላ ነካ ስታደርገው አዚዝ እጇን ይይዛትና ወደ ታች ይወረውረዋል። ቀጠል አድርጋ አይሊን በምሽቱ ተደሰት ብላው ትሄዳለች። ኤምሬ ያፈጥባታል። አዚዝ ፈገግ እያለ ዝም ብለሽ ተመልከቻት፣ የምታደርገው ነገር በሙሉ ነውር ነው፣ መላው ዓለም እየተመለከተን ነው። ቻን ምንም እንዳልተፈጠረ አስመስል፣ ኤምሬ እንሂድ ይላቸውና ለተሰበሰቡት ሰዎች ዝግጁ ናችሁ? እንግባ ወደ ፕሮግራሙ። ቻን እናንተም ዘናበል እንግባ፣ አባቴ በከፍተኛ ጫና ውስጥ ነው፣ መጨነቅን አቁም አባዬ እያለው ወደ ቦታው ሲገቡ አዚዝ ቻን ወደ ላይ ትሄዳለህ፣ እኔ ደህና ነኝ፣ ኤምሬ ከኔ ጋር ነው። በተጨማሪ ከዚህ ወደ ላይ ቆንጆ ልጄ ይመለከተዋለሁ፣ አንተም ተመልከተኝ ብሎ ይሄዳል። ኤምሬ በቃ ሂድ፣ ቻን መልካም እድል፣ በኋላ እንገናኛለን። ፖሌን ወደ አዳራሹ እየገባች ነው። አዚዝ፣ ኤምሬና ዴረን ከፊት ለፊት ተቀምጠዋል። አሁን ፕሮግራሙ ተጀምሯል። የተጋበዙ ሰዎች ሙሉ ያጨበጭባሉ። መድረክ መሪዋ እንግዶቻችን እንዴት አመሻችሁ? እዚህ ምሽት ላይ የተገኛችሁ በሙሉ እንኳን ደህና መጣችሁ። 40ኛ ዓመታችንን ለማክበር አብራችሁን ስለሆናችሁ እናመሰግናለን። ቻን ስልክ እየደወለ hello ፖሌን የት ነሽ ሲል ሴነም በአጠገቡ ታልፋለች። በደረጃውም ትወጣለች። ወደ block D ም ትገባለች። ፖሌን በደረጃው ሊፍት እየወጣች ነው። ሴነም የገባችበት ክፍል ብዙም ብርሃን የሌለው ነው። Block D ውስጥ ነች። የት አለ ትላለች። ቻን እየተራመደ ወደ block D ያመራል። በሩንም ከፍቶ ገብቶ ሴነም ጋር ደርሶ ይስማታል። ሴነምም ጫማውና ጺማ መሆኑን ብቻ ነው የምታውቀው፣ ስላላየችው ነው። ክፍሉ ጨለማ ስለነበረ ሮጣም ትወጣለች። ቻን ማንን ነው የሳምኩት? ሴነም በሆነው ነገር ተደናግጣለች። ቻን ሽቶዋ በጣም የተለየ ነው፣ ልክ እንደ ዱር አበቦች። ሴነም በድንጋጤ ተወዛግባለች። ፖሌን ወደ block D ትሄዳለች። ከሴነም ጋር ይተላለፋሉ። ፖሌን በሩን ከፍታ ትገባና ቻኑዴ ይቅርታ ትንሽ ዘግይቻለሁ ብላ ትስመዋለች። በጣም ናፍቀኸኛል። ቻን ግቢ እየተጠነቀቅሽ። ፖሊን በጣም ጨለማ ነው ለማየት ይከብዳል። ቻን ወደ block D በር ያያል። ሁለት ሰዎች የአዳራሹን በር ይከፍቱታል። ሴነም ስልክ እያወራች በፍጥነት ትገባለች። የት ነህ? አትታየኝም፣ የት አለ ትለዋለች። ጄጄ እጄን አንስቻለሁ። ሴነም መጣው እሺ ብላ የተቀመጡትን ሴቶች እየረጋገጠች ስትገባ ሲናገሯት ይቅርታ እየጠየቀቻቸው ታልፋለች። ጄጄም አጠገብ ሄዳ ትቀመጣለች። ጄጄ የት ነበርሽ? ሴነም እንደሱ ብላ ጠይቀኝ ብላ እየተዟዟረች ታያለች። ስልኳን መነካካት ስትጀምር ጄጄ ምን እያረግሽ ነው? ስልክሽን አጥፊ። ሴነም ዝም ብላ ትነካካለች። አይሃን ጋር መልእክት ይገባል። አይሃን መልእክቱን እያነበበች ምን ብላ ትደውላለች። ስልኩን አንሺው በይ ትላለች። ስልኩ ሳይነሳ ሲቀር መልእክት መልሳ ትጽፋለች። ሴነም ወደ ላይ ቀና ብላ ታያለች፣ ግን አይታይም። በስክሪኑ ላይ የኔ ማር ንብ ልጅሽን ማግባት አልፈልግም ይላል። የተጋበዙ ሰዎች ይስቃሉ። ሴነም የሳማትን ሰው ለማግኘት ትዟዟራለች። ቻንም ከላይ ሆኖ ወደ ስር ይፈልጋታል። ሴነምም ትፈልገዋለች። ጄጄና ሁሉም ሰዎች ይስቃሉ። ዝግጅቱ አልቋል። ሁሉም ሰው እየወጣ ነው። ቻንና ፖሊን በደረጃ ወርደው እየተጓዙ ነው። ፖሊን ወደ ሆቴል ከመሄዳችን በፊት መጠጥ እንጠጣለን። ቻን በትክክል መጀመሪያ ልብሴን መለወጥ እፈልጋለሁ፣ ይሄ ልብስ አልተመቸኝም ብሎ ኮቱን ያወልቃል። ፖሊን እንደውም ይሄንን ለብሰህ ደደብ ትመስላለህ፣ ታች እጠብቅሃለሁ። ቻን እሺ ብሏት ይለያያሉ። ሴነም አሁንም የሳማትን ሰው እየፈለገች ነው። ጄጄ ምንድን ነው የምትፈልጊው አንቺ ልጅ? ሴነም ምንም የተለየ ነገር የለም። ጄጄ እሺ። ሴነም ጄጄ ጠብቀኝ፣ ሁሉም እንግዶች ከጊዜ ወደ ጊዜ ወደ ቢሮአችን ይመጣሉ። ጄጄ አብዛኞቹ የአቶ አዚዝ ጓደኞችና ደንበኞች ናቸው። ለምን ጠየቅሽኝ? ሴነም ለማወቅ ብቻ። በራሷ ጋር እሱን እንዴት ላገኘው እችላለሁ? ሁሉም እንግዶች ጥቁር ጫማ ለብሰዋል። ጄጄ ምን አልሽኝ? ሴነም አይ ምንም አይደለም፣ ወደ ቤት ሂድና ትንሽ እረፍት አድርግ፣ ደህና ደር። ጄጄ እሺ ደህና ደሪ ብሎ ይሄዳል። ሴነም አሁንም እየተዟዟረች ትፈልገዋለች ጫማውን እያየች። በሌላ በኩል መቲን ቻን ፈልጌ ነበር፣ 2 ደቂቃ ትሰጠኛለህ? ቻን አዎ አለኝ በእርግጠኝነት። መቲን በረጅሙ ተንፍሶ እንዴት እንደምነግርህ አላውቅም፣ ብቻ ግራ ተጋብቻለሁ፣ ምን ማድረግ እንዳለብኝም አላውቅም። ቻን ምንድነው ችግሩ መቲን? ምን ችግር ተፈጥሮ ነው? መቲን እንደ አባት ጠበቃነቴ መግለጽ የማልችላቸው ልዩ ልዩ መረጃዎች አሉኝ። ስለዚህ ለእኔ ቀላል አይደለም። ቻን መቲን ሲለው መቲን ስማኝ ወንድሜ፣ አባት ነገ ወደ ባህር መርከቡ ጉዞ ይሄዳል። ቻን አውቃለሁ። መቲን እሱ በመርከብ ጉዞ ላይ ብቻ አይደለም። ቻን ታዲያ ለምንድን ነው የሚሄደው? መቲን በጤናው ምክንያት ነው። ቻን እውነትህን ነው? ምንድነው ችግሩ? መቲን ተመልከት፣ አንተ አትጨነቅ፣ ነገ ይሄዳል እና ለትንሽ ጊዜ አታዩትም። ለዚያ ነው የምነግርህ። ቻን በቀጥታ ንገረኝ። መቲን እሺ፣ አባትህ በሳምባ ውስጥ እብጠት አለበት፣ ከባድ ይመስላል ግን ሊታከም ይችላል፣ አትጨነቅ ሲለው ቻን ዝም ብሎ ያየዋል። መቲን በጣም ይቅርታ ግን መናገር እንዳለብኝ ስለተሰማኝ ነው። ቻን እሺ ወዴት ነው የሚሄደው? መቲን ኩባ፣ እዚያ ባለሙያዎች አሉ። ጥሎ ሊሄድ ሲል መቲን ቻን ይለዋል። ቻን ማመን አልችልም ይሄንን ነገር። መቲን ቻን ስማኝ፣ አንተና ኤምሬ ሳታውቁ ሕክምና ማግኘት ይፈልጋል። መጀመሪያ ላይ እሱ በቁም ነገር አልወሰደውም፣ ነገር ግን ለመተንፈስ አስቸገረው። አሁን እየታገለ ነው። ዶክተሩ የባህር አየር መክሮታል። ወደ ጣሊያን በመርከብ ከተጓዘ በኋላ ወደ ኩባ ይበራል። ቻን ገብቶኛል፣ እሱን ሄጄ ልየው። መቲን ቻን ስማ እባክህ ለማንም እንዳትናገር። መቲንም ቀጠል አድርጎ አባት ማንም እንዲያውቅ አይፈልግም። እሺ ወንድሜ፣ በተለይ ኤምሬ ስለዚህ ጉዳይ ማወቅ አይችልም። ቻን እሺ መቲን፣ እሺ ያልኩ እኮ ገብቶኛል። ረዳቴን መጥራት አለብኝ፣ በኋላ እናወራለን እሺ ሲለው ሌላ ባጠገባቸው ታልፋለች። መቲንም ይሄዳል። ቻንም ስልኩን አውጥቶ ሲነካካ ሴነም ታልፋለች። ጫማውንም ታየዋለች። ዝም ብላ አልፋ ትሄዳለች። ቻን ስልኩን ይደውላል። አሁን ወደ ኋላ መመለስ አልችልም። እርግጠኛ አይደለውም። በሚያሳዝን ሁኔታ ያልጠበኩት ነገር ተፈጥሯል። ሴነም አሁንም ጫማ እያየች በፍለጋ ተወጥራለች። መቲን ደህና ደሩ፣ አዚዝ ደህና ደር። ቻን ማስተካከል ያለብኝ ጥቂት ነገሮች አሉ። ቢሮ ለትንሽ ጊዜ መዝጋት አለብኝ። ለሰራተኞቹ ሌላ ነገር አዘጋጃለሁ። እባክህ ችግር ካለ አሳውቀኝ እሺ። ሌላ ታክሲ ብላ ወደ ታክሲው ትዞርና ሴነም እዚህ ጋ ነይ። ሴነም መጣሁ ብላ እሷ ከፊት ወደ ሌላ ስትሄድ ቻን ከኋላዋ ይራመዳል። አባቱ ጋር ይሄዳል። ቀጠል አድርጎም ምን እየተሰማ ነው አባዬ? አዚዝ አስፈራራችኝ፣ በጣም አፍሬያለሁ። ሌላና ሴነም ወደ ታክሲው ሊገቡ ነው። አሁንም ሴነም ወደ አዳራሹ በር ትመለከታለች። ሌላ ግቢ እንጂ ስትላት ትገባለች። ከገቡ በኋላ ታክሲው ይሄዳል። አዚዝ ሁሉም ሰው ስለ አይሊን ኤጀንሲ ይጠይቃል። ሀሳቡን ያገኘችው ካንተ ነው ወይንስ ከራሷ ነው ይሉኛል። ጥፋት ፈጠረች ብሎ ወደ ውጪ ይሄዳሉ። ቀጠል አድርጎ አዚዝ ይሄ እንዲፈጠርብኝ ምድር ላይ ምን አይነት ኃጢአት ሰርቻለሁ ብሎ እጁን መኪናውን እንዲያመጣ በር ላይ ላለው ሰው ይነግረዋል። ፖሊን አመሰግናለሁ፣ ቆንጆ ነበር አቶ አዚዝ። አዚዝ እዚህ መገኘትሽ ለእኔ ትልቅ ክብር ነው ፖሊን ብሎ እጇን ይስማታል። ቀጠል አድርጎ በቅርቡ እንደምንገናኝ ተስፋ አደርጋለሁ ፖሊን፣ እኔም ተስፋ አደርጋለሁ። በምሽቱ ተደሰት። ቻን አባቱን አቅፎ ወደ መኪናው ጋር ይሸኘዋል። ወደ ፖሊን ተመልሶ አባቱን እየተንጎራደደ ያየዋል። ፖሊን ውዴ፣ የምትጠብቀው ሌላ ሰው አለ? ቻን አይ የለም። ፖሊን መሄድ እንችላለን። ቻን ፖሊን አባቴ ነገ ጧት ይሄዳል። ፖሊን ጥሩ መሄድ ትችላለህ። ቻን በእኔ ተናደሻል እንዴ ውዴ? ፖሊን ባንተ ተናድጄ አውቃለሁ? አንተ ብቻ ነህ ታውቃለህ። ቻን ነገ ጧት እንገናኝ። ፖሊን በረራዬ ነገ ጧት 12 ሰዓት ላይ ነው፣ ሌላ ጊዜ እንገናኛለን ትለዋለች። ቻንም ታክሲ ጠርቶ አቅፎ ስሞ ጉንጯን ይሸኛታል። ታክሲውም ይሄዳል። በሌላ በኩል ሴነምና ሌላ እየሄዱ ነው በታክሲው። ሴነም አንድ ጥያቄ ልጠይቅሽ እፈልጋለሁ። ከአንቺ ጋር የሚሰራ ጺም ያለው ወንድ አለ? ሌላ ምን እያልሽ ነው? ጺም ያለው ወንድ ምን እያልሽኝ ነው? ምን አይነት ጥያቄ ነው? ሴነም ቀላል ጥያቄ ነው፣ ለመመለስ ከባድ አይደለም ካለቻት በኋላ ትከፍታለች ስልኳን። የአይሃን መልእክቶች ይገባሉ። ማን ነው የሳመሽ? መቼ ነው? የት ነው? ስልክሽ ዝግ ነው። ስልክሽ እስካሁን ዝግ ነው የሚለውን እያነበበች እያለ አይሃን ትደውላለች። ሴነም አይሃን አይሃን ንገሪ፣ ማን የሳመሽ? ሴነም ድምጿን ዝቅ አድርጋ አላውቅም። አይሃን ግን ይሄንን ማመን አይቻልም። ሴነም ለዛ ነው ላየው አልቻልኩም። ቤት ስደርስ እደውላለሁ። ቻው። አይሃን እንዳትዘጊው፣ ጥሩነቱ ሴት ጓደኛ እያበደች ነው። ሴነም አይምሮዬን እያጠፋችው ነው። ሌይላ አሁንም ምን እያደረግሽ ነው? ሴነም አሁንም ነገር ትፈልጊኛለሽ? ምሽቱን ሙሉ ከኔ ስሸሺ ከርመሽ። ሌይላ ለጥያቄ መልስ ስጪኝ። አንቺና አይሃን ስለምንድን ነው ሚስጥር የምታወሩት? ሴነም ስለዚህም ልንገርሽ። ለምንድን ነው ሁልጊዜ እኔ ላይ የምትጮሂው? ራስሽን አዳምጪ። ድምፅ ቃናሽ ከእናታችን ጋር ተመሳሳይ እየሆነ ነው። ሌይላ ውዴ ለማወቅ ጓጉቼ ነው። አንቺና አይሃን በድምፃችሁን ዝቅ እያደረጋችሁ የምታወሩትን ሚስጥር ንገሪኝ። ትንሿ ሴነም። ሴነም ድምፅሽ አሁንም የእናታችንን ነው ይመስላል፣ አልነግርም። ሌይላ ቁም ነገር አይደለም እያልሽኝ ነው? ዝም ብለሽ የሞኝ ወሬ ነው የምታወሪው። እሺ ለማንኛውም የማይረባ ነገር ነው የምታወሪው። ሴነም ፈገግ ብላ በታክሲው መስታወት ወደ ውጭ እያየች ልክ ነሽ፣ የምናገረው የማይረባ ነገር ነው ትላታለች። በቀጣይስ በክፍል 4 ምን ይፈጠር ይሆን? ሴነም ቻንን ታየውና ታውቀው ይሆን? አብረን የምናየው ይሆናል። ለቤተሰቤ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን የምለቃቸውን ቪዲዮ መከታተል ይችላሉ። ቤተሰቦቼ ደግሞ like በማድረግ ሀሳብ አስተያየታችሁን በመጻፍ የቤተሰብነት ግዴታችሁን ይወጡ።